ታጋይ ታደሰ ወረደ ፋሽስቱ አብይ አህመድና ግብረ አበሮቹ በአየርና በከባድ መሳሪያ የከፈቱት የማጥቃት ዘመቻ ሙሉ በሙሉ መክሸፉን አስታወቁ። በተያያዘ ዜና በጭፍራ በሁሉም ግንባር የተሰማራው ስፍር ቁጥር የሌለው የጠላት ሰራዊት ከመደምሰሱ ባሻገር ጭፍራን ጨምሮ የአምባሰል ከፍተኛ ቦታ ቢዘን፣ ጢስ አባሊማ፣ ጋፋራ፣ ኩልባይኔ፣ ፋዲ የተባሉ በጠላት እጅ የነበሩ ወሳኝና ስትራቴጂክ ቦታዎችን ጀግናው የትግራይ ሰራዊት ተቆጣጥሯቸዋል። ሄለና ወልደ ዮሐንስ ተጨማሪ አላት።
ናይ ኣምባሰል ጎቦ ማለት ናይ መጨረሻ በሪኽ ቦትኡ ቢዘን ይበሃል። ቢዘን ሙሉእ ብሙሉእ ብፀረ መጥቃዕቲ ተቆፃፂርና። እቲ ናይ መጀመርያ መዓልቲ ናይ ፀረ መጥቃዕቲ ናይ ምክልኻል ነይሩ። ኣብቲ ካልኣይ መዓልቲ ፀረ መጥቃዕቲ ጀሚራ ቢዘን እቲ ናይ መጨረሻ ናይ ኣምባሰል ዝበረኸ ቦታን ካብኡ ንፀጋም ድማ ማለት ምዕራባዊ ውጫሌ፣ ጢስ ኣባዲማ፣ ንጋፍራ ዝበሃል ቦታታን ካብኡ ሓሊፉ እውን ኩልባይኔ፣ ፋጂ ዝበሃል ቦታታት ብፀረ መጥቃዕቲ ክንቆፃፀር ክኢልና ኣለና።
የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም የፋሽስት ቡድንና ግብረ አበሮቹ የትግራይ ሰራዊት በያዛቸው አራት ግንባሮች ከመስከረም 27 እስከ ጥቅምት 5 2014 ዓ.ም በአየርና በከባድ መሳሪያዎች የጀመረውን መጠነ ሰፊ የማጥቃት ዘመቻ ጀግናው ሰራዊታችን በብቃት በመመከትና በወሰደው የጸረ ማጥቃት እርምጃ ሙሉ በሙሉ በማክሸፍ የፋሽስቱ ወራሪ ሰራዊትና የአማራ ተስፋፊ ኃይል እንዲበታተንና እንዲደመሰስ ሆኗል ብለዋል።
ፀረ መጥቃዕቲ እዚ ፀላኢ ነቲ መጥቃዕቲ ዝገብር ዘሎ ፀላኢ ሙሉእ ብሙሉእ
በእኛ ሰራዊት ጸረ ማጥቃት ያ የማጥቃት ዘመቻ ጀምሬያለሁ ያለው የጠላት ኃይል ሙሉ በሙሉ ተደምስሷል። የጠላት እቅዶች በሁሉም ግንባር የከሸፈበት ሁኔታ ነው ያለው። በምዕራብ ግንባር ጨውበር ከሽፎበታል። በሀሮ ግንባርም እኛ ወደ ጸረ ማጥቃት ተሸጋግረናል። ጭፍራንም ተቆጣጥረናል። በውጫሌ ግንባር ለጸረ ማጥቃት እርምጃ ለመውሰድ የሚያስችል ሁኔታ አመቻችተናል። በተመሳሳይ በገረገራ ግንባር የነበረው የጠላት የማጥቃት ዘመቻ ሙሉ በሙሉ ከሽፎ እንደውም የጠላት ጦር የተበታተነበትና የተደመሰሰበት ሁኔታ ነው ያለው።
ናይ ፀላኢ መጥቃዕቲ ሙሉእ ብሙሉእ ፈሽሉ ፀላኢ ሓይሉ ዝተበታተነሉን ዝተደምሰሰሉን ኩነታት ኣሎ።
ጠላት በአራቱም ግንባሮች ካሰለፋቸው 34 ክፍለ ጦሮች 27ቱ በውጊያው እንደተሳተፉ የገለጹት የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም ከእነዚህም ከ70 እስከ 80% የሚሆኑት ቅጥረኛ ሰራዊት እንደተደመሰሰና እንደተበታተነ ገልጿል።
ካብቲ 34 27 ኣሳቲፉ ኣሎ።
ከ34 ክፍለ ጦሮች 27ቱ ክፍለ ጦሮች በዚህ ውጊያ ተሳትፈዋል። እነኚህ በተለያየ ደረጃ ማለትም ከመደምሰስ እስከ እጅግ ማዳከም የደረሰበት ሁኔታ ነው ያለው። ጠላት ከ70 እስከ 80% በላይ ኃይሉ በዚህ ጸረ ማጥቃት አሰማርቷል። ታዲያ ይህንን በማክሸፍ እኛን ወደ ጸረ ማጥቃት ለማሸጋገር ካለን ኃይል የተወሰነውን ተጠቅመናል።
ዘለና ሓይሊ ብዝተወሰነ ደረጃ ተጠቂምና ኣለና።
በተመሳሳይ የጭፍራ ግንባር መቆጣጠር ማለት አዲስ አበባ ቤተ መንግስትን መልቀቅ እንደማለት ነው በማለት የፋሽስት ቡድን ሲመካበት የነበረው የጭፍራ ግንባር በጀግናው የትግራይ ሰራዊት በመፍረሱ ጠላት ለአንዴና ለመጨረሻ ጊዜ ተስፋ እንዲቆርጥ በማድረግም በአንጻሩ የጀግናው ሰራዊታችን አቅምና ብቃት ወደ ከፍተኛ ደረጃ ያሸጋገረ ነው ብለዋል ታጋይ ታደሰ ወረደም።
ንፀላኢ ሙሉእ ሙሉእ ድሕሪ ምብታን
ጠላትን ሙሉ በሙሉ በመደምሰስና በመበተን የማጥቃት ዘመቻውን በማክሸፍ የጠላት ኃይል ከገዢ መሬት በመጠራረግ ጭፍራንም ተቆጣጥረናል። በዚህ ወቅት በአስተማማኝ ደረጃ የጠላት እቅድ ከሽፎ በአንጻሩ እኛ ወደ ጸረ ማጥቃት ደረጃ የተሸጋገርንበት ሁኔታ ነው ያለው።
ፀላኢ ሙሉእ ብሙሉእ ዝገበሮ ተበግሶ ፈሽሉ ናትና ፀረ መጥቃዕቲ ድማ ዝጀመረሉ ደረጃ ኢና ዘለና።
የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደም ጠላት ለሁለተኛ ጊዜ ተደራጅቶ የትግራይ ሕዝብን እንዳያጠቃ የሚያስችል ሙሉ ዝግጅት አድርገናል በማለትም አረጋግጠዋል።
ፀላኢ እዚ ካልኣይ ክውደብ ካልኣይ መሊሱ ከጥቅዕ
ይህ የጠላት ኃይል ዳግም ተደራጅቶ ሊያጠቃ ሊዘጋጅ ዳግም ጊዜ አግኝቶ ለሌላ ማጥቃት የማያደርግበት ሁኔታ ለመፍጠር ሙሉ ዝግጅት አድርገናል።